የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብሮች እንግዲህ ዛሬ ቀጥለው የሚደረጉ ነው የሚሆነው። ዛሬ ከሚጠበቁ ጨዋታዎች መካከል ትልልቅ የሚባሉ የጨዋታ እንቅስቃሴዎችም ይደረጋሉ። እስኪ እነዚህ ጨዋታዎች ላይ ዘርዘር ያሉ ሀሳቦችን ለማነሳሳት ጥረቶችን እናድርግ። እንግዲህ በ average ነት የሚነሳ የጨዋታ መርሃ ግብር 2 ሰዓት ከ45 ሲል ጅማሮን ያደርጋል። እንግዲህ አስቶን ቪላ ከክለብ ብሩጅ የሚያደርጉት የጨዋታ መርሃ ግብር ነው። ይህም ጨዋታ በተለይ አስቶን ቪላ በቻምፒየንስ ሊጉ እንግዲህ ጥሩ የሚባሉ ግስጋሴዎችን እያደረገ ነው የሚገኘው። በሊግ ውድድሮች በእርግጥ ትንሽ ደከም ብሏል የኡናይ ኤምሬው ቡድን። ከዛም ባለፈ በሊግ ውድድሮች ላይ ደከም አለ ብንልም እንኳን በአውሮፓ ቻምፒየንስ ሊግ ግን ኡናይ ኤመሪ አስቀድሞ ውድ አድማጮች ከዚህ በፊት እንግዲህ አንድ የተናገረው ንግግር ነበረ። ምንድን ነው ያለው? ይህም ንግግሩ እንግዲህ በቻምፒየንስ ሊጉ በአዲሱ format መሰረት በእርግጠኛነት እኛ ተጠቃሚዎች እንሆናለን የሚል ሀሳቡን ሰጥቶ ነበርና በቻምፒየንስ ሊጉ እውነትም አስቶን ቪላ ጥሩ የሚባሉ እንግዲህ ቁጥሮችንም እያስመዘገበ ነው የሚገኘው። በእርግጥ በአውሮፓ ቻምፒየንስ ሊግ ታሪክ ካላቸው ክለቦች መካከል አስቶን ቪላ አንደኛው ክለብ እንደሆነም ይታወቃል ይሄ ቡድን። እና በእርግጥ በዚህ የውድድር ዓመት ላይ እንግዲህ በአሰልጣኝ ኡናይ ኤመሪ እየተመራ የሚያስደንቁ ዓመታቶችን እያሳለፈ ነው የሚገኘው ቡድኑ። እንደ team ስትመለከቱት በተለይ ከዚህ በፊት ላይ እንግዲህ የምታስታውሱ ከሆነ፣ በእርግጥ ብዙዎቻችን የምናስታውሰው ጊዜ አይደለም፣ 1982 1983 ላይ ወደ quarter final ደርሰው እንደነበር ይታወቃል በ80ዎቹ ላይ በነበሩ እንቅስቃሴዎች። እና በዚህም የጨዋታ መርሃ ግብር በተለይ ጥሩ የሚባሉ ጊዜያቶችን ያሳለፉበት 1981 82 ላይ እንደዚሁም final ላይ የደረሱበትም አጋጣሚ እንደነበር መለስ ብላችሁ ስትመለከቱ የአስቶን ቪላ እግር ኳስ ቡድን በአውሮፓ ቻምፒየንስ ሊግ የደማቅ ታሪክ ባለቤት እንደሆነም በደንብ ያሳያልና በ1981 82 ላይ በነበረው ደግሞ አንዳንድ stat ኦች እንደሚያሳዩት እንግዲህ አስቶን ቪላ የበላይነቱን የወሰደበትና እንደዚሁም ደግሞ የተሞሸረበትም ዓመት እንደነበረ አንዳንድ ቁጥሮችም እንደዚሁ ይደግፏቸዋል። በእርግጥ አስቶን ቪላ አሁን ያለው አስቶን ቪላ እና ያኛው አስቶን ቪላ ምን ያገናኘዋል የሚሉ ሀሳቦች ሊሰነዘሩ ወይም ደግሞ ጣል ሊደረጉ ይችላሉ። ምንም ጥያቄ የለውም። የቀድሞ አስቶን ቪላ እና የአሁኑ አስቶን ቪላ ብዙ አይነት መልክ ያለው ቡድን ሆኗል። አስቶን ቪላ እውነት ለመናገር አሁን ላይ ባለፉት ዓመታት እንግዲህ ኡናይ ኤምሪን የቡድኑ ዋና አሰልጣኝ አድርገው ከሾሙ በኋላ በጥሩ መልኩ ተፎካካሪ ሆኗል። በቪላ ፓርክ በርሚንግሃም ላይ በሚደረገው እንቅስቃሴ እንግዲህ አስቶን ቪላ አንጋፋ ከሚባሉ ክለቦች መካከል አንደኛው ነው። በነገራችን ላይ 151 ዓመታትን የሚወስድ የምስረታ ታሪክ ያለው ቡድን ነው። ኡናይ ኤምሪን ከቀጠረ በኋላ ደግሞ ምናልባት ነቃ ብለዋል ወይም ደግሞ የተሻለ የሚባል እንቅስቃሴ እያደረጉ ወይም እያሳዩ ነው የሚገኘው አስቶን ቪላዎች። እና የቀድሞ ስማቸውን፣ የቀድሞ ገናናነታቸውን፣ የቀድሞ ታሪካቸውን ለመጻፍ በሚያደርጓቸው እያንዳንዱ እንቅስቃሴዎቻቸው ደግሞ በአስቶን ቪላ ቤት ደጋፊዎች የጀርባ አጥንት ሆነው እንግዲህ በቪላ ፓርክ በተለይ በሚደረጉ ጨዋታዎች ጥሩ የሚባል ድጋፎችን ሲሰጧቸው መመልከት አዲስ አይደለም። እንደዚሁም ደግሞ ትልልቅ የሚባሉ ተጫዋቾችንም ማፍራት ችሏል። ለምሳሌ በዚህ የውድድር ዓመት ላይ በእንግሊዝ ፕሪሚየር ሊግ ትርፋማ ከሚባሉ ቡድኖች መካከል ተቀዳሚው አስቶን ቪላ ነው። በጣም በርካታ ተጫዋቾችን አምጥቷል። እነ ማርከስ ራሽፎርድን፣ እነ ማርኮ አሴንሲዮ ወደ ቡድን ስብስቡ ቀላቅሏል። ዶይን ማለንን ከቦሩሲያ ዶርትሙንድ። ግን ደግሞ እነዚህን ተጫዋቾች ወደ ቡድን ስብስቡ ሲቀላቀል አስቶን ቪላ ቤሳቤስቲን ገንዘቦችን ያወጣበት አጋጣሚ አልነበረ። ማርከስ ራሽፎርድን በውሰት ነው። እንደዚሁም ደግሞ ሌላኛው ማርኮ አሴንሲዮን በተመሳሳይ በውሰት ውል ነው ወደ ቡድን ስብስባቸው የቀላቀሉት። ታዲያ ይሄ ቡድን እንግዲህ በተለይ የአውሮፓን ካፕ እየተባለ ሲጠራ የነበረው የአሁኑ የአውሮፓ ቻምፒየንስ ሊግን 1981-82 ላይ እንግዲህ አሸናፊ ሆነው እንደነበረ ይታወቃል። በተለይ የዛኔ እንግዲህ ሲኤስኬ ሶፊያ የተሰኘውን እግር ኳስ ቡድን በ quarter final ኡ በማሸነፍም ጭምር ማለት ነው። ከዛም አለፍ ሲል መለስ ብላችሁ ስትመለከቱት የአውሮፓ ሱፐር ካፕንም ጭምር ማሸነፍ የቻለ ቡድን ነው አስቶን ቪላ። እና ዛሬ እንግዲህ በአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብራቸውን በአሸናፊነት የሚያጠናቀቁ ከሆነ ከሜዳቸው ውጭ ተጉዘው ክለብ ብሩጅን ነው የሚገጥሙት። እንግዲህ ወደ ጃን ባርዴል ስቴዲየም አቅንተው፣ ወደ ብሩጅ አቅንተው ነው እንግዲህ ጨዋታቸውንም የሚያደርጉት። ጨዋታ ሮስ ባርክሌ እንደዚሁም ደግሞ ጋርሺያ፣ ማለን፣ አማዱ ኦናና ጭምር በጨዋታው ላይ እንደማይሳተፉና እንደማይኖሩ እየተነገረ ነው የሚገኘው። በእርግጥ ክለብ ብሩጅም ቢሆን በዚህ ዓመት ላይ እንግዲህ ጥሩ ዓመትን እያሳለፈ ነው ብሎ ለመናገር ትንሽም ያስቸግራል አይደለ? በቅርብ የጨዋታ መርሃ ግብር እያስመዘገባቸው የሚገኙት ውጤቶች አመርቂ አይደሉም። በሊጉም ቢሆን እንደዚሁም ደግሞ የ9 ነጥብ gap ተፈጥሮበታል ከጊንክ አንጻር ስትመለከቱትና በዚህ በቤልጅየም ሱፐር ሊግ ማለት ነው እየተደረጉ በሚገኙ ጨዋታዎች ላይ ጥሩ የሚባሉ ዓመታቶችን ያሳልፋል ተብሎ ተገምቶ ነበር ከወዲሁ። ግን ደግሞ በዚህ ዓመት ወደ አምስት የሚጠጉ ጨዋታዎችን ተሸንፏል። በርካታ ጨዋታዎችን በአቻ ውጤት ካጠናቀቁ ቡድኖች መካከልም አንደኛው ነው። ስምንት ጨዋታዎችን በአቻ ውጤት አጠናቋል። ግን ደግሞ የክለብ ብሩጅ ጠንካራ ጎኑ ምንድን ነው ከተባለ ዛሬ ከአስቶን ቪላ ጋር በሚያደርጉት ጨዋታ ጎሎችን ማስቆጠር የሚችል ቡድን ነው። ምንም ጥያቄ የለውም። አሁን ለምሳሌ በቤልጅየም ሊግ ከተመለከታችሁት እንደ ክለብ ብሩጅ በርካታ ጎሎችን ያስቆጠረ ቡድን የለም። 58 ጎሎችን አስቆጥሯል። በ16 ቡድኖች መካከል የሚደረግ የጨዋታ እንቅስቃሴ ነው። 30ኛ ሳምንቱ ላይ ይጠናቀቃል። Already አሁን ላይ የ2 ሳምንታት እድሜ ብቻ ናቸው የሚቀሩት። የቤልጅየም የቤልጅየም ሊግ ሊጠናቀቅ በዚህ ሊግ ላይ የተሳተፈ የሚገኘው ክለብ ብሩጅ ከአስቶን ቪላ የሚያደርጉት የጨዋታ እንቅስቃሴ ይጠበቃል። ሌላው ቦሩሲያ ዶርትሙንድ ከሊል የሚያደርጉት የመጀመሪያ ዙር ጨዋታ፣ ይህ ጨዋታ እንግዲህ ሲግናል ኢዱና ፓርክ ላይ የሚከናወን ጨዋታ ነው። ቦሩሲያ ዶርትሙንድ እንግዲህ ይህንን ጨዋታ በሜዳው እንደማድረጉ መጠን የማሸነፍ ቅድመ ግምትም ተሰጥቶታል። በእርግጥ ቦሩሲያ ዶርትሙንድ እንግዲህ በቅርብ የጨዋታ መርሃ ግብሮች ላይ ልብ ብላችሁ ከተመለከታችሁት ጥሩ የሚባሉ መነቃቃቶችን የሚያሳይባቸው ጨዋታዎች አሉ። ባለፉት ሶስት ጨዋታዎች አልተሸነፈም። ለምሳሌ በስፖርቲንግ ሊዝበን በአቻ በቻምፒየንስ ሊግ ካጠናቀቀ በኋላ ዩኒየን በርሊንን ያሸነፈበት አጋጣሚ እንደነበር ይታወቃል። ከዛም አለፍ ሲል ደግሞ ከሜዳ ውጭ ተጉዞ ሲት ፖልን ያሸነፈበት የጨዋታ እንቅስቃሴ ተጠቃሽ ነበሩ። እነዚህ ጨዋታዎችን ስትመለከቱት ጥሩ የሚባል ቡድን ነው። ግን ደግሞ ወደኋላ መለስ ስትሉ እና ቦሆምን ጋብዞ የተሸነፈበትን የጨዋታ እንቅስቃሴ፣ እነዚህን ሂደቶች መለስ ብላችሁ ስትቃኙት ደግሞ ቦሩሲያ ዶርትሙንድ አይ የቡድናዊ መዋቅርማ ችግር ያለበት ቡድን ነው ብላችሁ እንድትደመድሙ የሚያደርግ አይነት ቡድን ነው። ግን ሊል ደግሞ በተቃራኒ በቅርብ ሳምንት በፈረንሳይ ሊግ አንድ በፓሪሰን ዠርማን ድባቅ የተመታ ቡድን ነው። 4-1 በሆነ ውጤት የተሸነፈ ቡድን ነው። በእርግጥ በቅርብ የጨዋታ እንቅስቃሴዎች የበላይነት ተወስዶበታል፣ ምንም ጥያቄ የለውም። በሊግ አንድ የጨዋታ መርሃ ግብር በሊ ሃርቬ ተሸንፏል። እነዚህን እንቅስቃሴዎች ስትመለከቱት ቦሩሲያ ዶርትሙንድ እና ሊል የሚያደርጉ ጨዋታ ምናልባት ተስፋ ሰጭ የሚባል እንቅስቃሴ ማን ያስመለክተናል የሚለው ጉዳይ ብቻ ነው የሚጠበቀው እንጂ ሊል ወይስ ደግሞ ዶርትሙንድ የሚለው ጉዳይ እንደው ለአዝናኝ ጨዋታ ይሆናል ተብሎ ካልታሰበ በስተቀር ከዛ ውጪ የሚፈጥረው አንዳችም ነገር እንደሌለ በጨዋታ እንቅስቃሴ በደንብ መመልከት እንችላለን። ለምሳሌ በቅርብ የጨዋታ መርሃ ግብር ላይ እንግዲህ ያስመዘገቧቸው ውጤቶች እያነሳሳውላችሁ ነበር አይደለ? የቦሩሲያ ዶርትሙንድ እግር ኳስ ክለብ እንግዲህ ኒኮ ኮቫችን ዋና አሰልጣኝ አድርጎ ከቀጠረ በኋላ የውጤት መነቃቃቶች አሉ። በእርግጥ አሁን ላይ ቡድናዊ መዋቅራቸው ላይ እነ ሴሮ ጉራሴን የመሳሰሉ ተጫዋቾች በመጠኑ ቢሆን እየተነቃቁ ይገኛሉ። ለማንኛውም ይህም ጨዋታ ምሽት 5 ሰዓት ሲል የሚደረግ ጨዋታ ነው። 5 ሰዓት ሲል የማድሪድ ደርቢ ጨዋታም ሌላው ተጠባቂ ጨዋታ እንቅስቃሴ ነው። ሪያል ማድሪድ ከአትሌቲኮ ማድሪድ። መቼም ሪያል ማድሪድ ከአትሌቲኮ ማድሪድ ብለን እንግዲህ ስናነሳው አድማጮች ቀድሞ አእምሯችሁ ላይ ሊመጣ የሚችል የጨዋታ እንቅስቃሴ የትኛው ነው? እስኪ እንደው በአውሮፓ ቻምፒየንስ ሊግ እንደ 2015-16 የጨዋታ እንቅስቃሴ፣ ከዛ ማለፍ ሲል ደግሞ ሁለቱ ቡድኖች በእርግጥ ጥሩ የሚባል የታሪክ ፍጥጫ አላቸው። 2014 ላይ የነበረው የ final የጨዋታ እንቅስቃሴው ሊዝበን ላይ የተደረገው ታስታውሱ ከሆነ ስታዲዮ ቤኔፊካ ላይ የተደረገው የጨዋታ መርሃ ግብር ማድሪድ ያን የመሰለ ምትሃታዊ እንቅስቃሴን አሳይቶ ያሸነፈበት የጨዋታ እንቅስቃሴ በጎዲን ጎል አማካኝነት 36ኛው ደቂቃ ላይ አትሌቲኮ ማድሪድ ጎል አስቆጥሮ እስከ 90ኛው ደቂቃ እንግዲህ ሪያል ማድሪድን እንዳሸነፈ already የተደመደመበት አጋጣሚ ነበር። ሰርጂዮ ራሞስን የምታስታውሱ ከሆነ አንገቱ አካባቢ ላይ 93 የሚል ንቅሳት አለበት። ይህ ንቅሳት ዋነኛ መሰረቱ ምንድን ነው ከተባለ እንግዲህ አትሌቲኮ ማድሪድ ላይ 2014 እዚህ ሊዝበን ፖርቹጋል ላይ በተደረገ የጨዋታ መርሃ ግብር አትሌቲኮ ላይ ያስቆጠራትን ጎል ለማስታወስ ነው ይህችን ንቅሳት የተነቀሰው። በዲያጎ ጎዲን ጎል አማካኝነት 1-0 ይመሩ ነበር። 93ኛው ደቂቃ ላይ ሰርጂዮ ራሞስ ጎል አስቆጠረና ማድሪድ ወደ አቻነት እንዲመጣ አደረገ። ከዛ በኋላ ወደ ጭማሪ ደቂቃ ነው ያመሩት። ከጭማሪ ደቂቃ በኋላማ የቱ ተወርቶ የቱ ይጣላሉ። አድማጮች፣ ሪያል ማድሪድ ተወደደም ተጠላም እስከ 90ኛው ደቂቃ ላይ 1-0 ሲመራ የነበረው አትሌቲኮ ማድሪድ 4-1 ነው ሽንፈትን ያስተናገደው። ጋሬዝ ቤል፣ ማርሴሎ፣ ክርስቲያኖ ሮናልዶ ከዛ በኋላ ከሰርጂዮ ራሞስ በኋላ እንግዲህ ጎሎችን አከታትለው ያስቆጠሩበት አጋጣሚ አለና በእርግጥ ደግሞና ደጋግሞ ዲያጎ ሲሞኒ አንድ የሚሰጣት አስተያየት ነበረች፣ እኔም ደጋግሜ የሰማኋትን ሀሳብ ነበረች እና ክርስቲያኖ ሮናልዶ ባይኖር እኔ በዚህ ሰዓት ላይ የአውሮፓ ቻምፒየንስ ሊግ ከሁለትም ከሶስትም በላይ የአውሮፓ ቻምፒየንስ ሊግ ዋንጫ ይኖረኝ ነበር ይላል ዲያጎ ሲሞኒ ደግሞና ደጋግሞ። እንደዚህ ሲል ያለ ምክንያት አይደለም ውድ አድማጮች። ክርስቲያኖ ሮናልዶ ዲያጎ ሲሞኒን ጥሩ አድርጎ አንገት ያስደፋው ሰው ነው። በእርግጥ ለአትሌቲኮ ማድሪድ የማይበገር አቋም ያላቸውም ሪያል ማድሪዶችም አሉ። እንደው ክርስቲያኖ ሮናልዶ ብቻ እኮ አልነበረም። 2014 በፍጻሜ እንደዛ አድርጓቸው 2015 ላይ ደግሞ የምታስታውሱ ከሆነ እንግዲህ May 28 ላይ የተደረገ የጨዋታ መርሃ ግብር ነበር። 3 ሰዓት ከ45 ሲል ተደርጎ ማድሪድ በሰርጂዮ ራሞስ 15ኛ ደቂቃ ጎል 1-0 ይመራ ነበር። ያኔ ካራስኮ ጎል አስቆጥሮ ወደ አቻነት መለሳቸው። የዛኔ እንግዲህ በቻምፒየንስ ሊግ የጨዋታ መርሃ ግብር በተሰጠ የመለያ ምት ማድሪድ አምስቱን አስቆጥሮ በአትሌቲኮ ማድሪድ በኩል ደግሞ ወፍራን አንድ ፍጹም ቅጣት ምት በማምከኑ ምክንያት ከውድድሩ እንግዲህ ውጭ ሆኑ። በእርግጥ ያኔ እንግዲህ የቡድናዊ መዋቅሩን መለስ ብላችሁ ስትፈትሹት አትሌቲኮ ማድሪድና ሪያል ማድሪድ የሰማይና የመሬት ያክል gap አላቸው ብለን የምናጋንነው አልነበረም። Already ልዩነቱ የነበረው ክርስቲያኖ ሮናልዶ ነበር። ዲያጎ ሲሞኒም ደግሞ ደጋግሞ እንደሚለው፣ አሁን ግን ክርስቲያኖ ሮናልዶ የለም።
ሪያል ማድሪድ እና አትሌቲኮ ማድሪድ በሚያደርጓቸው የጨዋታ እንቅስቃሴዎች በቅርብ ዓመታት በሁለቱ ቡድኖች መካከል በሚደረጉ የጨዋታ ሂደቶች የተለመደ ውጤት አለ። ይህም ውጤት ምንድን ነው? የአቻ ውጤት። በላሊጋው ባለፉት ሶስት የእርስ በርስ ግንኙነታቸው ሁለቱም ቡድኖች 1-1 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ሶስት ጨዋታዎች አንድ አቻ በሆነ ውጤት ነው የተጠናቀቁት። እርግጥ ነው ሁለቱ ቡድኖች በሚገናኙበት የጨዋታ እንቅስቃሴ ጎሎች ይቆጠራሉ፣ ምንም ጥያቄ የለውም። አትሌቲኮ ማድሪድ ሪያል ማድሪድ ላይ የበላይነት ወስዷል ወይ? አትሌቲኮ ማድሪድ ማድሪድን አንገት ማስደፋትስ የቻለው መቼ ነው የሚሉ ጥያቄዎች መነሳታቸው አይቀርም። በኮፓ ዴላሬው ነው እንግዲህ ለመጨረሻ ጊዜ አትሌቲኮ ማድሪድ እና ሪያል ማድሪድ ተገናኝተው አትሌቲኮ ጨዋታውን አሸንፎ የወጣው። በዣን ኦብላክ ጎል አማካኝነት ማድሪድ ራሱ ላይ ዣን ኦብላክ ባስቆጠራት ጎል በአቻ ውጤት አጠናቆ ነበር። ሊኖ ቀደም ብሎ ጎል አስቆጥሮ ነበር። አልቫሮ ሞራታን ጎል አስቆጠረ። ከዛ በኋላ 82ኛው ደቂቃ ላይ ሆሴሉ ጎል አስቆጥሮ 2 አቻ አጠናቀቀ። በተሰጠ መለያ ምት እንደዚሁም በጭማሪ ደቂቃ ነው ይቅርታ፣ በጭማሪ ደቂቃ አንቶኒዮ ግሪዝማን እና ሪኬልሜ ኳስና መረብን አገናኙና ሪያል ማድሪድ ይህንን ጨዋታ 4-2 በሆነ ውጤት አሸነፈ። አትሌቲኮ ማድሪድ ማድሪድን 4-2 በሆነ ውጤት አሸነፈ። ከዛ ውጪ አትሌቲኮ ማድሪድ ሪያል ማድሪድን በቅርብ የጨዋታ እንቅስቃሴዎች አንገት ማስደፋት የቻለበት አጋጣሚ የለም። በላሊጋው መለስ ብላችሁ ከተመለከታችሁት አትሌቲኮ ማድሪድ ሪያል ማድሪድን ካሸነፈው በርከት ያሉ ዓመታቶች ተቆጥሯል። ምንም ጥያቄ የለውም። እነዚህ ዓመታቶችን መለስ ካለን እንግዲህ በተለይ በላሊጋው የስድስተኛ ሳምንት ጨዋታ 2023 ላይ በነበረ ጨዋታ already ወደ 2 ዓመታት የተቆጠረ ጊዜ ነው። በአልቫሮ ሞራታና በአንቷን ግሪዝማን ጎል አማካኝነት ሪያል ማድሪድን 3-1 በሆነ ውጤት ያሸነፉበት አጋጣሚ ነበር። አልቫሮ ሞራታን ሁለት ጎሎችን ባስቆጠረበት የጨዋታ እንቅስቃሴ የዛኔ እንግዲህ ከሪያል ማድሪድ አትሌቲኮ ማድሪድን ጋብዞ በላሊጋው በተሸነፈበት ጨዋታ ቶኒ ክሮስ የሪያል ማድሪድ ተጫዋች ነበረ። እንደዚሁም ደግሞ መለስ ብላችሁም ስትመለከቱት በአትሌቲኮ ማድሪድ ቤት እንደዚሁም ብዙ ተጫዋቾች እነ ሳውል ኒጉዌዝ፣ እነ አንቷን ግሪዝማን፣ አልቫሮ ሞራታን ልዩነት ፈጣሪ የነበሩበት ጊዜ ነበር። ምንም ጥያቄ የለው። ከዛ በኋላ በተደረጉ ጨዋታዎች ግን የአቻ ውጤቶች በጣም በርክተዋል። የዛሬውስ ምሽት ጨዋታ በምን አይነት ውጤት ሊጠናቀቅ ይችላል? ሪያል ማድሪድ እና አትሌቲኮ ማድሪድ በአውሮፓ ቻምፒየንስ ሊግ እዚህ ቦታ ላይ መገናኘታቸው ውስጥ እንደው ተቀባይነቱስ ምን ያክል ነው? ምናልባት እንደው ይሄ ጨዋታ የጥሎ ማለፍ ጨዋታዎች ማለትም አራት ውስጥ ወይ ለፍጻሜ ለማለፍ ከዛ ማለፍ ሲል ፍጻሜ ላይ ቢደረግ ኖሮ እውነት አትሌቲኮ ማድሪድ እንደ ወትሮ በሪያል ማድሪድ የበላይነት ይወሰድበታል ለሚለው ጉዳይ እንግዲህ ጥያቄ ለሚጠይቁ ሰዎች ምላሽ የሚሰጥበት አጋጣሚ ነበር። ለማንኛውም እንግዲህ በሁለቱ ቡድኖች መካከል በሚደረገው የጨዋታ እንቅስቃሴ በሪያል ማድሪድና በአትሌቲኮ ማድሪድ መካከል ማለት ነው በጨዋታው ላይ የማይኖሩ በርከት ያሉ ተጫዋቾች አሉ። በአትሌቲኮ በኩል ሲዛር አዝፒሊኩዌታ በጉዳት ምክንያት ከጨዋታ ውጭ ነው። ኮኬም በተመሳሳይ በአትሌቲኮ በኩል ከዚህ መርሃ ግብር ውጭ ነው። ጁዲ ቤሊንግሃም በቅጣት ምክንያት ከጨዋታ ውጭ ነው። በዛሬው ጨዋታ ላይ ዳኒ ካርቫሃል፣ ዳኒ ሴባዮስ፣ ኤደር ሚሊታኦ እንደዚሁም በተመሳሳይ በሪያል ማድሪድ በኩል እንግዲህ ከጨዋታ ውጭ ናቸው። ቱርፒን ይህንን ጨዋታ በዋና አልቢትርነት የምሽቱን የጨዋታ እንቅስቃሴ እንግዲህ የሚዘውሩት ዋና ዳኛ ናቸው ማለት ነው። ቱርፒን በእርግጥ አውሮፓ ውስጥ አሉ ከሚባሉ ጥሩ ዳኞች መካከል አንደኛው ዳኛ ናቸው። የአውሮፓ ቻምፒየንስ ሊግ እንግዲህ ደማቅ የእግር ኳስ ምሽቶችንም ቀጥለን ስንመለከት ምናልባትም ጥሩ የሚባል የጨዋታ ሂደት እንመለከትበታለን ብለን የምንጠብቀው እንቅስቃሴ ነው። የአትሌቲኮና የሪያል ማድሪድ ጨዋታ ዲያጎ ሲሞኒ ከጨዋታው አስቀድሞ እንግዲህ ከአንድ አስተያየትን ሰጥቶ ነበር። አስቸጋሪ ቡድን እንደምንገጥም እናውቃለን። በተለይ ሪያል ማድሪድ ለእኛ አስቸጋሪ ቡድን ነው። ነገር ግን አሁንም ቢሆን ያለንን ጥንካሬ፣ ያለንን ብቃት፣ ያለንን አቅም በደንብ እናውቃለን። ስለዚህ ያለንን አቅም በሙሉ አውጥተን ደግሞ አሟጠን እንጠቀማለን። ማድሪድ በቻምፒየንስ ሊግ ደማቅ ታሪክ ያለው ቡድን ነው። ነገር ግን በእርግጠኝነት እኛም ይህንን ጨዋታ የማሸነፍ እድል ይኖረናል የሚል አስተያየትንም እንደዚሁ አያይዘው የሰጡበትም ጉዳይ አለ። ከዚህ ጋር በተገናኘ እንግዲህ ብዙሃኖችም ሀሳቦቻቸውንም እንደዚሁ እየሰጡ ነው የሚገኘው። ምናልባት አትሌቲኮ ማድሪድ እንደው እውነት ሪያል ማድሪድን መገዳደር የሚችልበት ደረጃ ላይ ነው ወይ ያለው የሚሉ ሀሳቦችን እየሰጡ ነው። በላሊጋውም እንደዚሁ አንገት ለአንገት እየተናነቁ የሚገኙ ቡድኖች ናቸው ሁለቱም። በእርግጥ ባርሴሎና መሪ በሆነበት የላሊጋ መርሃ ግብር አሁን ላይ ሁለቱም ቡድኖች እንግዲህ ጥሩ በሚባል የፉክክር መንፈስ ውስጥ ይገኛሉ። ለማንኛውም ቱርፒን በሚመራው የጨዋታ እንቅስቃሴ ምሽት 5 ሰዓት ሲል የሚጠበቅ ጠባቂ የጨዋታ እንቅስቃሴ ነው። ይህም ጨዋታ ሌላኛው ጨዋታ አርሰናል ከፒኤስቪ አይንድሆቨን ጋር የሚያደርጉት ጨዋታ ነው። ይህም ጨዋታ የሚደረገው እንግዲህ ከአርሰናል ከሜዳ ውጭ ተጉዞ ነው ጨዋታውን የሚያደርገው። በእርግጥ ያው ሁላችንም የምናውቀው ጉዳይ ነው። በአርሰናል በኩል በጣም በርካታ የጉዳት case ኦች የተመዘገቡበት ያለ ቡድን፣ ጉዳት እንደ ልቡ አርሰናልን እየተጫወተበት ወይም ደግሞ ምናልባት እየቀለደበት የሚለው ቃል ይገልጸው ይኸው ውድ አድማጮች፣ እንደው ጉዳት እንደ አርሰናል እግር ኳስ ክለብ በዚህ የውድድር ዓመት አንገት ያስደፋቸው ቡድኖች አለ አይመስለኝም። እና ሚኬል አርቴታ ከጨዋታው ጋር በተገናኘ እንግዲህ አስተያየቱን ሰጥቶ ነበረ። ምን አለ ሚኬል አርቴታ? ቡድኑ እንደ ቡድን አለ ከዚህ በፊት እንግዲህ ጥሩ የሚባሉ ጊዜያቶች እንዳሳለፈ ግልጽ ነው። ነገር ግን ይሄ ጨዋታ በግልጽ ለእኛ የሚያመጣልን ነገር አለ። ሁለት ጨዋታዎችን እንደምንጫወት በእርግጠኝነት እናውቃለን። በጨዋታው ላይ በተለይ አሁን ከሜዳቸው ውጭ እንደምናደርገው የጨዋታ እንቅስቃሴ ጨዋታውን ተቆጣጥረን መመለስ መቻል አለብን። ቡድኑ በተለይ ጠንካራ ነው። ጁቬንቱስን ከውድድሩ ያሰናበተበት መንገድ ደግሞ ለክለቡ ምን ያክል የተጠናከረ ሂደትን እንደሚከተል ማሳያ ነው። በዚህም እንግዲህ ከባድ ፈተና ለእኛ እንደሚሆን ምንም ጥያቄ የለውም። እሱን እናውቃለን። በቻምፒየንስ ሊጉ ምናልባት ወደ ቀጣዩ ዙር ማለፍ ከፈለግን በዚህ ጨዋታ ላይ የበላይነታችንን ማሳየት መቻል አለብን የሚል ሀሳቡንም ሰጥቷል። እንደዚሁም ደግሞ አርቴታ እንግዲህ ስለ ለውጥ ጉዳዮችም እንደዚሁ ጥያቄ ቀርቦለት ነበር። በተለይ አሁን ላይ እንግዲህ ቡድናችን ከፒኤስቪ የጨዋታ መርሃ ግብር ከማድረጉ በፊት እንግዲህ ለውጦች ይኖራሉ። እኛ ቡድናችንን ለመለወጥ የተሻለ ደረጃዎችን ለማድረግ እንግዲህ እየጣርን ነው። ቡድናችን በተሻለ መልኩ ከፍ እንዲል እያደረግን ነው ማለት እንግዲህ ከጉዳት ጋር እየታገልን እንደመሆኑ መጠን አርሰናል አርሰናል የሚሸት ቡድንን ለመገንባት ጥረቶችንም እያደረግን ነው። በዚህ ጥረታችንም እንቀጥላለን የሚል ሀሳቡንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። በእርግጥ በርካቶች እንግዲህ ሀሳቦቻቸውን እየሰጡ ይገኛሉ ስለ ሚኬል አርቴታ፣ በተለይ የፊት መስመሩ መረጣን ጉዳይ በተመለከተ ሚኬል ሜሪኖ መጠቀም መቻል የለበትም፣ ከአካዳሚ ለሚመጡ ተጫዋቾች እድሎች መስጠት መቻል አለባቸው የሚሉ ሀሳቦች በርከት ብሎ እየተሰጡም የሚገኙ ጉዳዮችም አሉ። በእርግጥ ፒኤስቪ አይንድሆቨን እንግዲህ ይህንን ጨዋታ በበላይነት ማጠናቀቅ የሚችልበት እድል አለው። ፒኤስቪ የሰሞኑኛ አቋሙስ ምን ይመስላል የሚሉትን መለስ ብለን መመልከት አለብን። ፒኤስቪ በሰሞን ቀን በሁለት ተከታታይ የጨዋታ መርሃ ግብሮች ሽንፈትን ያስተናገደ ቡድን ነው። በነገራችን ላይ በሁለት ተከታታይ የጨዋታ መርሃ ግብር ባለፉት አምስት ጨዋታ ፒኤስቪ አይንድሆቨን እንግዲህ ከጁቬንቱስን 3-1 ያሸነፈበት ድል ብቻ ነው የሚነሳው። በእርግጥ ጉዳቶች አሉባቸው። በእርግጥ እነ ፔፔ፣ እነ ፎፋና፣ እነ ሰርጂዮ ዴስቲን፣ እነ ቴልማን በጉዳት ምክንያት ከቡድን ስብስባቸው ውስጥ እየሆኑ መጥተዋል። አርሰናልና ፒኤስቪ በቅርብ ዓመታት ውስጥ እንግዲህ ለአራተኛ ጊዜ ተገናኝተዋል። አርሰናል ሁለቱን አሸንፏል። አንዱን ፒኤስቪ አይንድሆቨን በበላይነት አጠናቋል። አንድ ጨዋታ ደግሞ በአቻ ውጤት ያጠናቁበት አጋጣሚ አለ። በዚህ ውድድር ዓመት ላይ እንግዲህ አንድ የኦፕታ ቁጥራዊ መረጃዎችን እየተመለከትኩ ነበር ውድ አድማጮች፣ ከአርሰናል ጋር በተገናኘ እንግዲህ ከአርሰናል ምን አይነት season ን እያሳለፈ ነው የሚገኘው በሚሉ ጉዳዮች የኦፕታ ቁጥራዊ መረጃዎችስ ምን ይላሉ? በዚህ ውድድር ዓመት አርሰናል ምናልባት በተለይ ከ2006 2007 በኋላ ከኔዘርላንድ ቡድኖች ጋር የጨዋታ መርሃ ግብሩን በ round of 16 አከናውኖ ሽንፈትን ያስተናገደበት ጊዜ በጣም ትንሽ ነው። ከፒኤስቪ ጋር ሲገናኝ ለሁለተኛ ጊዜ ነው ከ2006 2007 በኋላ በነበሩ እንቅስቃሴዎች። ነገር ግን አርሰናል በዚህ ዓመት በአውሮፓ ቻምፒየንስ ሊግ ከየትኛውም ቡድን አንጻር ስትመለከቱት ዝቅተኛ የ expected goal ወይም xG እያልን የምንጠራውን ያሳየ ቡድን ነው። በውድድሩ ላይ ከየትኛውም ቡድን በላይ ደግሞ አነስተኛ የሚባሉ ኳሶችን የሞከረ ቡድን ነው በአውሮፓ ቻምፒየንስ ሊግ። ይሄ የሚያሳየው የኦፕታ ቁጥራዊ መረጃ ነው። እንግዲህ ውድ አድማጮች፣ ታዲያ ሚኬል አርቴታ በጥሎ ማለፍ የጨዋታ መርሃ ግብር እንግዲህ ወደ ኔዘርላንድ ተጉዘው ፒኤስቪ አይንዶቨንን በፊሊፕስ ስቴዲየም የሚጋብዙበት ጨዋታ አለ። የዛሬው ምሽቱ ጨዋታ ታዲያ አርሰናል ባደረጓቸው ያለፉት አራት የቻምፒየንስ ሊግ ጨዋታ እያንዳንዳቸው የጨዋታ እንቅስቃሴዎችን መለስ ብላችሁ ከተመለከታችኋቸው የበላይነትን የወሰዱባቸው ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ ከፒኤስቪ ጋር የበላይነት የወሰዱባቸው አሉ። ነገር ግን በሰሞን ቀን በፕሪሚየር ሊጉም ቢሆን የአርሰናል እግር ኳስ ክለብ ጨዋታ የሚያሳየን ደከም ያለውን አርሰናል ነው። ለምሳሌ በዌስትሃም ዩናይትድ የተሸነፈው 1-0 ተሸንፏል። ከኖቲንግሃም ፎረስት ጋር በአቻ ውጤት ጨዋታውን አጠናቋል። ምንም ጥያቄ የለውም። ባለፉት አምስት ጨዋታ በኒውካስትል ዩናይትድም ተሸንፏል። ባለፉት አምስት ጨዋታ አርሰናል ሁለት ጨዋታዎችን ብቻ ነው በበላይነት ያጠናቀቀው። ማንቸስተር ሲቲን 5-1 ድባቅ የመታበትና ሌስተር ሲቲን ከሜዳ ውጭ ወደ ኪንግ ፓወር ተጉዞ 2-0 በሆነ ውጤት ያሸነፈበት የጨዋታ እንቅስቃሴ። ታዲያ ፒኤስቪ በሁሉም የውድድር መርሃ ግብር ካለፉት ስድስት ጨዋታ ማሸነፍ የቻሉት አንዱን ብቻ ቢሆንም እንኳን ፒኤስቪ አይንድሆቨን ቀላል የሚባል ግምት የሚሰጠው ቡድን አይደለም። ከአርሰናል ጋር በሚያደርጉት የጨዋታ እንቅስቃሴ ቀላል ተጋጣሚያቸው ይሆናል ተብሎ አይጠበቅም። ምክንያቱም የፒኤስቪ አይንድሆቨን የ front three ወይም የፊት መስመር አጥቂዎቻቸው ሉክ ዲዮንግ፣ ላንግ እና ቴል እንደዚሁም ባኪያኮ ፈጣን የሚባል የማጥቃት እንቅስቃሴን የሚከውኑ እና ኢቫን ፔሪሲች እነ ማላሺያ የመሳሰሉ ተጫዋቾችን በቡድን ስብስባቸው ውስጥ የያዘ ቡድን ነው ይሄ ቡድን። ታዲያ ዛሬ እንግዲህ ለሚኬል አርቴታ ቡድን ምን አይነት መልእክቶችን ሊያስተላልፍ ይችላል? አርሰናልስ በጨዋታው ላይ ምናልባትም ወሳኝ የሚባሉ ነገሮች ምንድን ናቸው? የአርሰናል የአምናው ጥንካሬ ዘንድሮ የሉም። ከቆሙ ኳሶች ጎሎችን እያስቆጠረ ነበር። በቅርብ የጨዋታ እንቅስቃሴዎች ምናልባት እነዚህን ነገሮች እያጣቸው ከመጣ ሰንበትበት ብሏል። እነዚህን ሂደቶች እንግዲህ ማስቀጠል አርሰናል አሁንም ቢሆን ትክክለኛ የአጥቂ መስመር ሰላፊ ተጫዋች የለውም። ለጎል ቅርብ የሆነ አጥቂ የለውም። ሚካኤል ሜሪኖን በ9 ቁጥር ቦታ ቋሚ ሆኖ በተጫወተባቸው ሁለት ጨዋታዎች እንግዲህ አርሰናል ምንም ጎል ማስቆጠር አልቻለም። በሁለቱ ጨዋታዎች ቋሚ በሆነባቸው ነው ያልኩት ውድ አድማጮች፣ ተቀይሮ በገባበት ጨዋታ አይደለም። ሚኬል አርቴታ ምን አይነት መፍትሄዎችን ሊፈልግ ይገባል?
ለአካዳሚ ፍሬዎችስ እድሎችን መስጠት አልነበረበትም ወይ? በጨዋታ እንቅስቃሴዎች ላይ ጥሩ የሚባሉ የአካዳሚ አጥቂ መስመር ተሰላፊ ተጫዋቾች እንዳሉት ይታወቃል። ከዛ አንጻር ስትመለከቱት እድሎች የሚገባቸው ልጆች አልነበሩም። እነዚህ ጉዳዮችን መለስ ብለን ራሳችንን መጠየቅ ያለብን ይመስለኛል። ለማንኛውም እንግዲህ ዛሬ ምሽት ፒኤስቪ ከአርሰናል የሚያደርጉት የአውሮፓ ቻምፒየንስ ሊግ የጨዋታ መርሃ ግብር ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ውድ አድማጮች፣ እስኪ የጨዋታ እንቅስቃሴዎችን ግምቶችንም እንድታካፍሉን በአክብሮት እንጋብዛችኋለን። ከዚሁ ከአርሰናል ጋር የተገናኙ ሌሎች ሰፋ ያሉ ጉዳዮችን ማነሳሳታችንን እንቀጥል። አርሰናል በቀጣይ ዓመት የተሃድሶ እንቅስቃሴ ላይ ናቸው የሚገኙት፣ ምንም ጥያቄ የለውም። ቡድኑ እንደ ቡድን ዘንድሮ እንግዲህ ምናልባት አንዳንዴ ስትሄድ የመጣህ እንቅፋት ስትመለስ ከመታህ የሚባል አባባል አለ አይደለ? ምናልባት ጨርሶ አትሉኝ መቼም አባባሉ። ከዚህ አንጻር የአርሰናል እግር ኳስ ክለብ ዘንድሮ በክረምት የዝውውር መስኮት የፈጸመውን የዝውውር እንዝላልነት በጥር የዝውውር መስኮት የደገመውን በቀጣዩ ክረምት ደግሞ በድጋሚ የሚደግመው ከሆነ ቀደም ሲል ያልኳቸው አባባል ተግባራዊ የሚደረገው አሁን ነው የሚሆነው። እነዚህ ነገሮች እንዳይደገሙ ታዲያ አርሰናል ምን እየሰራ ነው? የ sporting director ለመሾም already ጨርሷል። አድማጮች፣ ይፋ መደረግ ብቻ ነው የሚቀረው። አንድሪያ ቤርታ የአትሌቲኮ ማድሪድ እግር ኳስ ክለብ የበላይ ጠባቂ የሆኑት በአርሰናል እግር ኳስ ክለብ የ sporting director ለመሆን already ጫፍ ላይ የደረሱ ሰው ናቸው። ይፋ አልተደረገም። ይፋ እስካልተደረገ ጊዜ ድረስ ተጠናቋል ብዬ ላወራ አልችልም። እንግዲህ ተቃርቧል። መድፈኞቹ የአትሌቲኮ ማድሪድ sporting director የነበረውን አንድሬ ቤርታን ለመሾም እንግዲህ የተቃረቡት በዓለም እግር ኳስ ስማቸው እጅግ ከናኙ ሰዎች መካከል አንደኛው ናቸው። ከኤሲ ሚላን ጥያቄ ቀረበላቸው። ውድ አድማጮች፣ ኤሲ ሚላን እሳቸውን ወደ ቡድን ስብስባችን መቀላቀል እንፈልጋለን የሚል ጥያቄ ያቀረቡ። ጣሊያናዊ የ sporting director አንድሪያ ቤርታ ግን በአትሌቲኮ ማድሪድ ቤት ከአሰልጣኝ ዲያጎ ሲሞኒ ጋር ለ12 ዓመታት ከሰሩ በኋላ አይ አሁን መዳረሻ መሆን የሚጠበቅበት ወደ ሀገረ ኢንግላንድ አድርጌ ወደ አርሰናል ቤት ነው አሉ። አርሰናል በክረምት የዝውውር መስኮት ወደ አምስት ወደ ስድስት የሚጠጉ ዝውውሮችን ሊያጠናቅቅ ይችላል እያለን እያነሳሳ ነው አይደለ? በጭምጭምታ ደረጃ በጣም በርካታ ጊዜ ደጋግመን ያነሳነው ጉዳይ። ታዲያ እነዚህን ስራዎች ለመስራት አንድሪያ ቤርታ ተቀዳሚው ሰው ናቸው። ፋብሪዚዮ ሮማኖ እውቁ የዝውውር expert ይህንን ጉዳይ አረጋግጦታል። አንድሪያ ቤርታ እየመጡ ነው ብሏል። ኤዱ ጋስፐር ትቶት ከሄደ በኋላ በአርሰናል ቤት ቋሚ የ sporting director አልነበራቸውም። ታዲያ እኚህ ሰውዬ ማን ናቸው? አንድሪያ ቤርታ በአትሌቲኮ ማድሪድ ቤትስ ምን ሰሩ? በዝውውር እንቅስቃሴስ ጥልቅ የሚባል ሂደትን ይከተላሉ ወይ? ቡድናዊ መዋቅርንስ መገንባት የሚችሉ ሰው ናቸው ወይ? አርሰናል trusting the progress የሚለውን ጉዳይ ለመቋጨት ትክክለኛው ሰው ናቸው ወይ? እነዚህ ጥያቄዎች ይነሳሉ። አንድሪያ ቤርታ በአትሌቲኮ ማድሪድ ቤት በነበራቸው ቆይታ ያስፈረሟቸውን ተጫዋቾችን መለስ ብላችሁ መመልከት ለዚህ ጥያቄ ምላሽ እንድታገኙ ያደርጋል። በአትሌቲኮ ማድሪድ ቤት ትልልቅ የሚባሉ ተጫዋቾችን በትልልቅ የዝውውር እንቅስቃሴም ወደ ቡድን ስብስባቸውም የቀላቀሉበት አጋጣሚ አለ። በትንሽ ገንዘብም ደግሞ ተጫዋቾችን ወደ ቡድን ስብስባቸውም የቀላቀሉበት አጋጣሚም እንደዚሁ አለ። በትልቅ ተጫዋች ወደ ቡድናቸው የቀላቀሉት ዣኦ ፌሊክስ ነው። ይህን ተጫዋች እንግዲህ በእርግጥ በዣኦ ፌሊክስ ሿሿ ያልተሰራ አለ ብዬ አላስብም። ነገር ግን ተጫዋቹ 127 ሚሊዮን ፓውንድ ወጥቶበታል ወደ ቡድን ስብስባቸው ሲቀላቀሉት። ከሰሯቸው ጥሩ የሚባሉ ቢዝነሶች መካከል ደግሞ አንደኛውና ተቀዳሚው ጉዳይ ደግሞ በቡድን ስብስብ ውስጥ የገነቡት አንድ ትልቁ ስራ ሮድሪን ወደ ቡድን ስብስባቸው ቀላቅለው ከዛ በኋላ ለማንቸስተር ሲቲ ተጫዋቹን የሸጡበት ወይም የሸኙበት መንገድ በብዙ መልኩ ያስገርማል። እሳቸው ከዚህ በፊት በ sporting director ነት ስራቸው አዲስ አይደሉም። በአትሌቲኮ ማድሪድ ቤት 12 ዓመታትን ቆይተዋል ስንል በ technical director ነት የተጀመረ ስራቸው ወደ sporting director ነት ያደገው፣ በ sporting director ነት ደግሞ ከዚህ በፊት በጣሊያን ፓርማ እንደዚሁም ደግሞ በዤሮና እግር ኳስ ክለብም ቆይታዎችን አድርገዋል። በዤሮና እግር ኳስ ክለብ በዤኖዋ ይቅርታ፣ በዤኖዋ ቤት ከ2009 September 1 ከመስከረም 1 2009 እስከ ሰኔ 30 2012 ድረስ በ sporting director ነት ማዕረግ አገልግለዋል። ከዛ በኋላ ነው እንግዲህ ወደ አትሌቲኮ ማድሪድ ቤት በ technical director ነት ሚና ወደ ሀገር ስፔን ያመሩት። አርሰናል እኚህን ግለሰብ እንደው ወደ ቡድን ስብስቡ የሚቀላቀሉ ከሆነ የንስር አይን ናቸው ይባልላቸዋል። እናነሳቸዋለን እያንዳንዱን ዝርዝር ጉዳዮች። እንግዲህ በጣሊያን ቤስካ ነው ውልደታቸውን ያደረጉት። 1972 የተወለዱት እኛ አንጋፋ ሰው አሁን ከአትሌቲኮ ማድሪድ ጋር ተለያይተዋል። መቼ ነው? January 5 ላይ ነው ከአትሌቲኮ ማድሪድ ጋር የተለያዩት። Already ወራት አካባቢ አስቆጥረዋል ማለት ነው። እሳቸው በምልመላ ሂደት ከተመለከታችኋቸው ጥሩ የሚባል የምልመላ ታሪክ ያላቸው sporting director ናቸው። ለዚህ ማሳያው ቀደም ሲል ሳነሳቸው የነበሩት ስሞችም ዋነኛዎቹ ናቸው። ሮድሪን በ20 ሚሊዮን፣ ቶማስ ሌማርን በ72፣ ትሪፒየር በ22 ሚሊዮን፣ ሉዊስ ሱዋሬዝን በ9 ሚሊዮን፣ ማቲያስ ኩኛን በ35፣ ኮኖር ጋላገርን በ42፣ ጁሊያን አልቫሬዝን ጭምር ወደ ቡድን ስብስባቸው በ75 ሚሊዮን የቀላቀሉበትን እነዚህን stat ኦች ስትመለከቱ አንድሪያ ቤርታ ለአርሰናል እግር ኳስ ክለብ በ sporting director ነት ሚና ምናልባትም እንደው የአርሰናል መጽያ ድል ጥሩ ነው ካልን ለዚህ ጥሩ ጊዜ ለማሳለፋቸው ዋነኛ ምክንያት ሊሆኑ ይችላሉ። Sporting director በሰለጠነው ዓለም ወይም ደግሞ በዚህ modern football በምንለው ወሳኝነቱ እጅግ በጣም የጎላ ነው። ስለዚህ አንድሪያ ቤርታ ከዚህ በፊት እንግዲህ ለ Global Soccer Award ም ጭምር የታጩ ግለሰብ እንደመሆናቸው መጠን በአርሰናል ቤት የሚሰሯቸው ስራዎች ምን ሊሆኑ ይችላሉ? በጣም በርካታ ዝውውሮችን ፈጽመዋል። በነገራችን ላይ በአትሌቲኮ ማድሪድ ቤት በቂ የሚባሉ ስኬቶችን አሳክተዋል። በ2013 የ technical director ነት ሚናን ከተረከቡበት ጊዜ ጀምሮ የኮፓ ዴልሬን 2013 ላይ አሸንፈዋል። እንደዚሁም ደግሞ የዋንጫ ተፎካካሪ ሆኖ የቀረበ ቡድንን መገንባት የቻሉበትም አጋጣሚ አለ። በዚህ የቡድን መዋቅር ውስጥ ማለት ነው። የስፔን ሱፐር ኮፓ እንደዚሁም የዩሮፓ ሊግ ዋንጫ 2017-18 አትሌቲኮ ማድሪድ ሲያሸንፍ 52 አካባቢ ተጫዋቾቹ ወደ ቡድን ስብስባቸው እንደቀላቀሉ መረጃዎችም ያመላክታሉ። እነዚህ 52 ተጫዋቾችን ወደ ቡድን ስብስባቸው እንግዲህ እኚህ ግለሰብ ሲቀላቀሉ ያወጡት ገንዘብ ደግሞ የምዕራብ ለንደኑ ክለብ ቸልሲ በአንድ የዝውውር መስኮት ከሚያወጣው ገንዘብ አንጻር ሲታይ ምንም ነች። 828 ሚሊዮን ፓውንድ ገንዘብ አውጥተዋል። እነዚህን ገንዘቦች እንግዲህ ካወጡት እነ ዴቪድ ቪያን አስፈርመዋል። እነ ዣን ኦብላክን አስፈርመዋል። በ technical director ነት በነበሩበት ጊዜ አንቷን ግሬዝማንን technical director በነበሩበት ጊዜ ነው። ዲያጎ ኮስታን እንደዚሁም ትሪፒየር፣ ከዛ ማለፍ ሲል በጣም ትልልቅ ስም ያላቸውን እነ አንሄል ኮሪያን፣ እነ ጁሊያን አልቫሬዝ ቀደም ሲል ያነሳሁላችሁን ስሞች ወደ ቡድን ስብስባቸው እንዲቀላቀሉ ያላለሰለሰ ጥረት አድርጓል አንድሪያ ቤርታ። ታዲያ በአርሰናል ቤት እንግዲህ በ sporting director ነት ሚና ብቅ ሊሉ ነው ሲባል በኤምሬትስ አንዳንድ ቦታዎች ላይ ጥሩ ጥሩ አየሮች እንዲነፍሱ እያደረገ ነው የሚገኘው። አርሰናል በክረምት የዝውውር መስኮት በርካታ ሚሊዮን ዶላሮችን ሊያወጣ ይችላል በዝውውር ገበያው ላይ ምንም ጥያቄ የለውም። ክለቡ እንደ ክለብ ቡድናዊ መዋቅሮች ያስፈልጉታል። በዚህ ቡድናዊ መዋቅር ደረጃ ደግሞ የሚያወጣቸው ገንዘቦች የተጠናባቸውና የታሰቡ መሆን መቻል አለባቸው። በክለቡ የሚገኙ አንዳንድ ተጫዋቾች ኮንትራታቸው ሊጠናቀቅ ጫፍ ላይ የደረሱ ተጫዋቾች አሉ። ኮንትራታቸው ሊጠናቀቅ ብቻ ሳይሆን ከክለቡ እንደሚለያዩ ወይም ክለቡን ለቀው እንደሚወጡ እርግጥ የሆኑ ተጫዋቾች አሉ። አርሰናል የኤምሬትሱ ክለብ እንግዲህ ደጋፊዎችም ጭምር በስስት የሚመለከቷቸው ተጫዋቾችም ከክለቡ እንዳይወጡ ያሰጋል። የአንድሪያ ቤርታ ትልቁ ስራ ይሄ ነው። ለምሳሌ በመከላከል ዞኑ ላይ ጃኮብ ኪየር የ25 ዓመቱ የተከላካይ መስመር ሰላፊ ተጫዋች፣ ፖላንዳዊ ተጫዋች ከክለቡ መልቀቁ የሚቀር አይደለም። ሌላው ስኮትላንዳዊ ኬረን ቲየርኒ በተመሳሳይ መልኩ፣ እነዚህ ታኬሂሮ ቶሚያሱ፣ ኦሌክሳንደር ዚንቼንኮ፣ እነዚህ ተጫዋቾች ከአርሰናል ጋር ለመለያየት እንግዲህ ጫፍ ላይ የደረሱ ተጫዋቾች ናቸው። በአማካይ መስመሩ ላይ ደግሞ ጆርጂኒዮ እና ቶማስ ፓርቲ የውድድር ዓመቱ ሲጠናቀቅ በአርሰናል ቤት ያላቸው ኮንትራት ይገባደዳል። በአጥቂ መስመሩ ላይ ራሂም ሸኪሊ ስተርሊንግ በውሰት ነው የመጣው። የውሰት ውሉን አጠናቆ ወደ እናት ክለቡ ይመለሳል። So እነዚህ ነገሮች ለአንድሪያ ቤርታ ይህንን squad፣ ከመርፌ ቀዳዳ የጠበበውን የአርሰናልን squad የማስፋት፣ በፕሪሚየር ሊጉ ምርጥ ሁለተኛ ዋንጫ አያሰጥም እስኪባል ድረስ አርሰናል ለተከታታይ ሀትሪክ የሰራበት ሶስተኛ ዓመትን ሁለተኛ ደረጃን ይዞ ለማጠናቀቅ ጫፍ ላይ የደረሰበትን ዓመታት ታሪኮችን የመቀየር ግዴታ ለአንድሪያ ቤርታ ተሰጥቷቸዋል። እኚህ sporting director ዋነኛ ተቀዳሚ ስራቸው በኤምሬትስ ስቴዲየም ቡድናዊ መዋቅርን ማስፋት ነው። ቡድኑ እንደ ቡድን ገዝፎ እንዲታይ ማድረግ ነው። በአውሮፓ ቻምፒየንስ ሊግ፣ በእንግሊዝ ፕሪሚየር ሊግ ጥሩ ተፎካካሪ ማድረግ ነው። ይህንን ታሪካዊ ክለብ ወደ ታሪክ ወደማይሽረው ከፍታ መውሰድ ይጠበቅባቸዋል አንድሪያ ቤርታ። እኚህ sporting director እንግዲህ በብዙሃን የአርሰናል ደጋፊዎች በጉጉት ይጠበቁ ይገኛሉ። ብዙ ስሞች ነበሩ፣ እነ ቶማስ ሮዚስኪ፣ እንደዚሁም ደግሞ እነ ኦላቤ ከአትሌቲኮ፣ I mean ከሪያል ሶሲዳድ፣ ከሳን ሰባስቲያን ሮቤርቶ ኦላቤ ማለት ነው። እነዚህ ከማንቸስተር ዩናይትድ ጋር የተለያዩ ዳን አሽዎርዝ፣ እነዚህ ግለሰቦችም ከአርሰናል ጋር ስማቸው ሲያያዝ ነበር። ነገር ግን አሁን አርሰናል ወደ አትሌቲኮ ማድሪድ ቤት አይናቸውን አማትረው አንድሪያ ቤርታን የ sporting director ኣቸው ለማድረግ አበክረው እየሰሩ እንደሚገኙ መረጃዎችም እያመላከቱ ነው የሚገኘው። ፒኤስጂ በሰሞን ቀን የጨዋታ እንቅስቃሴውን ያደረገው እንግዲህ ከሊል ጋር ነበር እና ሊልን 4-1 ካሸነፉ በኋላ አንድ አስተያየትን ሰጥተው ነበረ የፓሪሰን ጀርመን እግር ኳስ ክለብ የበላይ ጠባቂዎች። እና ምንድነው ይህ አስተያየት የሚያመላክተው? ሊል እንደ ሊቨርፑል ጥብቅ ቡድን ነው፣ በመከላከል የሚያምን አይነት ቡድን ነው የሚል ሀሳብን ሰጥተው ነበር። በእርግጥ ፓሪሰን ጀርመን ያለፉትን አምስት የጨዋታ መርሃ ግብሮች በሙሉ በበላይነት አጠናቋል፣ ወይም ደግሞ በበላይነት የደመደመበት ሂደት more ሚዛን ይደፋል። ከዛ ውጪ ሌላው ከሊቨርፑል ጋር በምናደርገው ጨዋታ የፔዥ ዋና አሰልጣኝ ሆኖ በዚህ ሰዓት እያገለገሉ የሚገኙት ሉዊስ ኤንሪኬ እና ሊቨርፑላውያንን በቻልነው መጠን እንግዲህ ማስጨነቅና በሜዳችን በምናደርገው ጨዋታ የበላይነትን መውሰድ መቻል አለብን ብሏል። እንግዲህ ከዛሬ ነገ ጨዋታቸውን ካደረጉ በኋላ ከአንድ ሳምንት gap በኋላ ነው እንግዲህ ጨዋታቸውን ድጋሚ ወደ አንፊልድ የሚጓዙትና የጨዋታ እንቅስቃሴውን ገና በሜዳችን በራሳችን እጅ የራሳችንን እድል መወሰን መቻል አለብን የሚል አስተያየት ነው የሰጡት። ሊቨርፑላውያንስ በአንፊልድ እውነት ለመናገር በዚህ የውድድር ዓመት ሊቨርፑልን ማቆም የሚችል ቡድን አለ ወይ? በደንብ የተመለከትናቸው የጨዋታ እንቅስቃሴዎች እኮ የፕሪሚየር ሊጉን ዋንጫ ማሳካቱ የሚቀር እየመሰለ አይደለም የሚገኘው። ሊቨርፑል already ጫፍ ላይ ደርሷል። ከዛ ውጪ ፔዥን ጥሎ እንግዲህ ማለፍ የሚችል ከሆነ ከባድ የሚባሉ ጨዋታዎች ይጠብቁታል። በእርግጥ በዚህ የቻምፒየንስ ሊግ ጨዋታ እንግዲህ በአርኔ ስሎት እየተመራ ቡድኑ እንደ ቡድን ጥሩ የሚባሉ ነገሮችን ያስመዘግባል ተብሎ ይጠበቃል። ዛሬ በነገራችን ላይ ጋዜጣዊ መግለጫ ይሰጣሉ አርኔ ስሎት። እኛ ስቱዲዮ ለቀን ከወጣን በኋላ ነው በአጋጣሚ ጋዜጣዊ መግለጫቸውም የሚጀምረው። ከዚህ አንጻር ስትመለከቱት ምናልባት በቀጣይ የጨዋታ መርሃ ግብር ሊቨርፑል ከፔዥ የሚያደርጉት የጨዋታ እንቅስቃሴ ምን ያክል ወሳኝ ጨዋታ ነው? ለሊቨርፑል ምን ያክል ወሳኝ ነው? ለሊቨርፑል ብቻ አይደለም፣ ለሞሐመድ ሳላ የዚህ ጨዋታ ወሳኝነት በጣም ጉልህ ነው። ደግሞ በፓሪሰን ጀርመን በኩል ያው በቅርብ ሳምንታት እንግዲህ በደንብ ከተመለከታችሁት የነ ጎንካሎ ራሞስ፣ ከዛም ማለፍ ሲል የነ ክቫራትስኬሊያን፣ የነ ዱዮ ዴስሪ እና እነ ኦስማን ዴምቤሌ እና ብራድሊ ባርኮላ የነዚህ ወጣት ታዳጊዎች ተጫዋቾች ጥምረት አስፈሪ የሆነ መጥቷል። አስፈሪ የሚባል ጥምረት። ኦስማን ዴምቤሌ በዚህ የውድድር ዓመት ላይ 18 ጎሎችን አስቆጥሯል። ብራድሊ ባርኮላ 12 ጎሎችን አስቆጥሯል። እነዚህ ተጫዋቾች እንግዲህ ጥምረታቸው አስቸጋሪ ሆኗል እና የሊቨርፑል የተከላካይ መስመር ይፈትናሉ ተብሎ እምነትም ተጥሎባቸዋል። ለማንኛውም ሊቨርፑል ከፔዥ ይገናኛሉ። ቤኔፊካ ከባርሴሎና በተመሳሳይ በነገው ዕለት የሚያደርጉ ጨዋታ ይጠበቃል። ሁለቱ የጀርመን ቡድኖች ባየር ሊቨርኩሰንና ባየር ሙኒክ አሊያንዝ አሬና ላይ የሚያደርጉ ጨዋታ ይጠበቃል። ኢንተር ሚላን ከሜዳ ውጭ ተጉዞ ፌኖርድን የሚጋብዝበትም የጨዋታ ሂደትም በብዙ መልኩ ከሚጠበቁ የጨዋታ እንቅስቃሴዎች መካከልም ይገኙበታል። ወደ አጫጭር ነክ የዝውውር ጉዳዮቻችን እስኪ ልውሰዳችሁ። ካለን ሰዓትና ደቂቃ አንጻር already ወደ 4 ወይም 3 አካባቢ ደቂቃዎች ናቸው የሚቀሩኝ። በእነዚህ ደቂቃዎችም አጠር ያሉ ጉዳዮችን ላካፍላችሁ። ሪያል ማድሪድ በእንግሊዝ ብሔራዊ ቡድን አሁን ላይ ምናልባት ተስፋ ከተጣለባቸው ተጫዋቾች እና በክሪስታል ፓላስ በደቡባዊ ለንደን በጣም ቆንጆ የሚባል ዓመትን እያሳለፈ የሚገኘውን አዳም ዋርተንን ወደ ቡድን ስብስባቸው ለመቀላቀል ጽኑ የሚባል ፍላጎትን ስለማሳየታቸው የተነገረ ነው የሚገኘው። ያው ማድሪድ ከዋክብቶችን ማሳደድ እንግዲህ የሪያል ማድሪድ ባህሪ እንደሆነ ወይም ደግሞ መገለጫ እንደሆነ ይታወቃል። ብቅ የሚሉ ከዋክብቶችን ወደ ቡድን ስብስባቸው ነው የሚቀላቀሉት እና አዳም ዋርተን ይሄ ተጫዋች እንግዲህ በዚህ ውድድር ዓመት በደቡባዊ ለንደን በክሪስታል ፓላስ ቤት ጥሩ የሚባል ዓመትን እያሳለፈ ነው የሚገኘው። ተጫዋቹ የ midfielder ነት ባህሪ ያለው ተጫዋች ነው ወይም ደግሞ የ central midfielder ነት ሚናን የሚወጣ ተጫዋች ነው። ስለዚህ ሪያል ማድሪዶች እንግዲህ ለቀጣዩ ትውልድ ወይም ለቀጣዩ generation ይህንን ተጫዋች በዋነኛነት ይፈልጉታል የሚሉ ሀሳቦችም ተነስተዋል። ገና በዚህ ሰዓት ላይ እንግዲህ የተጫዋቹን እድሜ ከተመለከታችሁት 21 ዓመቱ ላይ የሚገኝ ተጫዋች ነው። ብዙ ተስፋ የጣለበትም ተጫዋች ነው። ኢንተር ሚላን በውድድር ዓመቱ መጨረሻ ላይ እንግዲህ የተለያዩ ፉክክሮች ከሊቨርፑል ጋር ለማድረግም ተዘጋጅቷል። የጀርመን ብሔራዊ ቡድን አማካኝ ጆሹዋ ኪሚክን ከባየር ሙኒክ ወደ ቡድን ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ ከሊቨርፑል ጋር እንግዲህ ጥሩ ተፎካካሪ ሆነው ለመቀጠልም እንደዚሁም አበክረው እየሰሩ ነው የሚገኘው። የምዕራብ ለንደኑ ክለብ ቸልሲ ምናልባት እንደው በዝውውር መስኮት በተነሳ ቁጥር እንደ ቸልሲ ተጫዋቾችን የሚያግበሰብስ ቡድን የለም። እንደ ጊቭሚ ስፖርት ዘገባ ከሆነ የ22 ዓመቱን የብራይተን ኤንድ ሆቭ አልቢዮን ኔዘርላንዳዊ ግብ ጠባቂን ባርት ቬርበርገንን ወደ ቡድን ስብስባቸው ለመቀላቀል አሁን አበክረው እየሰሩ እንደሚገኙ ነው አንዳንድ የዜና አውታሮችም እያስነበቡ የሚገኘው። ማንቸስተር ዩናይትድ፣ ቶተንሃምና አርሰናል ደግሞ የቤንጃሚን ሼሽኮን ጉዳይ ከላይፕዚግ ጋር ስላለው ቆይታ እየተነጋገሩ ነው የሚገኘው። ወደ 66 ሚሊዮን ፓውንድ አካባቢ የመሸጫ ዋጋ እንደተለጠፈበትም አንዳንድ ዘገባዎችም እያመላከቱ ይገኛሉ። ስካይ ስፖርት ጀርመኒ ይዞት የወጣው ዘገባ እንደሚያመላክተው ከሆነ እንግዲህ ምናልባት እነዚህ የፕሪሚየር ሊጉ ሶስቱ ቡድኖች ቤንጃሚን ሼሽኮን የቡድናቸው አካል ለማድረግም አበክረው እየሰሩ እንደሚገኙም አመላክቷል። ለፉትቦል ኢንሳይደር የብራይተን ኤንድ ሆቭ አልቢዮኑ ብራዚላዊ አጥቂ ዣኦ ፔድሮ 23 ዓመቱ ላይ እንደሚገኝ ይታወቃል። ይህ አጥቂና የሊቨርፑል እግር ኳስ ክለብ የክረምት የዝውውር መስኮት ዋነኛ ኢላማቸውም ተደርጓል ይለናል። እንግዲህ ከፉትቦል ኢንሳይደር ያስነበበው መረጃ እንደሚያሳየው ከሆነ ታዲያ በዋነኛነት እንግዲህ ዣኦ ፔድሮ እግር ኳሰኛ በመሆኑና እንደዚሁም ደግሞ ጥሩ የሚባል የአጥቂ ደመነፍስ ስላለው ሊቨርፑል አርኔ ስሎት ላቀዱት እቅድና ለሚገነቡት ቡድን እንግዲህ ጥሩ የሚባል ግልጋሎትን ይሰጣል ብለውም እምነት እንዳሳደሩበትም አንዳንድ የመረጃ ምንጮችም እንደዚሁ እያመላከቱ ነው የሚገኘው። ፔፕ ጓርዲዮላ አሁን ውሳኔያቸውንም ወስነዋል። እንግዲህ ምናልባት ስለ ጃክ ግሪሊሽ season ኡ ሲጠናቀቅ አሁን ላይ ከማንቸስተር ሲቲ ቤት እንግዲህ እንዲለቅ ጃክ ግሪሊሽ እድሎችንም አመቻችተውለታል የሚሉ ሀሳቦች ተነስተዋል። የቀድሞ ክለቡ አስቶን ቪላ ተጫዋቹን ለማስፈረም ፈላጊ ከሆኑ ክለቦች መካከልም አንደኛውና ዋነኛው ተቀዳሚ ቡድን እንደሆነ ይታወቃል። ለማንኛውም እንግዲህ በቀጣይ የሚወሰኑ ውሳኔዎችስ ምን ሊሆኑ ይችላሉ የሚለው የሚጠበቅ ጉዳይ ነው። እኛም የመጨረሻ መረጃችን አድርገን ወደ እናንተ አደረስን።